ጸጋን እናስታውሳታለን። መጀመሪያ እናቷ ልትፈልግ እኛ ጋር መታ ነበረ። እናቷ በህይወት አላገኘችም፣ ግን እህቷን አገኘች።
እውነት።
እህቷን ከትግራይ መታ እዚሁ አዲስ አበባ አገናኘናቸው።
ደስ የሚል ጊዜ ነበረ።
ደስ የሚል ጊዜ አሳለፍን።
በጣም በጣም።
በዛች አጋጣሚ ነው እንግዲህ እህቷ መሰረት እኔም አባቴን እፈልጋለሁ ያለችው። ስለ አባት
እኔ እንኳን የአባቴ ነገር በደንብ አላውቅም፣ እናቴን የምታውቀው። ግን እዛ ኤርትራ ላይ እያለን ነው ወደዚህ የመጣው፣ አዲስ አበባ ማለት ነው። ሁሌ ፎቶግራፍ ምናምን ነበረና ጠፋ። ከዛ እንተዋወቅን፣ አላውቀውም ጭራሽ አባቴ። አንዴ ነው ያየሁት እንጂ በፎቶግራፍ።
እሺ።
ከዛ ግን አላውቀውም።
ማን ይባላሉ?
ግርማ ጅብሪል።
ግርማ ጅብሪል። አባትሽ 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 እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አባት ደስ ይለዋል ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲገኝለት።
እሺ።
እንኳን አደረሳችሁ ደግሞ ልንባባል።
በገና ዋዜማ፣ በገና መዳረሻ።
ታዲያስ ዘመድ ጥየቃ።
ዘመድ ጥየቃ።
እንግዲህ ያየነውን ይመስላል ፕሮግራሙ። ዛሬ ደግሞ ሌላ አዲስ ነገር ካለ እንዴት ናችሁ? እግረ መንገድ አይደለም እንዴ?
አይጠፋም ብለነዋል። አዲስ ነገር።
በዓል አይደል? በዓል አይደል? በዓል አይደል? መልካም፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አደረሳችሁ።
ጤና ይስጥልን፣ ጤና ይስጥልን ቤተሰቦች፣
እንኳን አብሮ አደረሰን።
ሰላም።
እንደምናችሁ?
እንዴት ናችሁ?
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። እንዴት ናችሁ? እንዴት ናችሁ?
ሰላም፣ እንዴት ነህ
እንዴት ናችሁ? አባባ እንደምን ኖት?
አቤት።
እንደምን ኖት?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንደምን ኖት? ደህና ናችሁ?
ሰላም ነው።
ሰላም ነው።
ቆነጃጅት እንደምን ናችሁ? እንደምን ናችሁ?
ደህና ነሽ?
ዘንጠሻል።
እንኳን አደረሰን።
ጋሼ እንዴት ነው?
እንደምን ናችሁ? አማን ነው?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሰላም ነው።
እሰይ፣
እንዴት ኖት?
ደህና ነኝ።
እግዚአብሔር ይመስገን።
ደህና ኖት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አለ።
እናንተ ምንድን ነው እንደዚህ የዘነጣችሁት?
አምሮባችኋል በጣም። አዎ፣ አድገዋል ደግሞ።
እንዴት ናችሁ? ታዲያስ እንኳን አደረሳችሁ።
አድገዋል።
ሰላም ሰላም። ቁጭ በሉ። ኧረ ቁጭ በሉ፣ ቁጭ በሉ።
በጊዜ በጊዜ አረፍ በሉ፣ አረፍ በሉ፣ አረፍ በሉ።
በእግዜር በእግዜር በእግዜር።
ቦታ ተዘጋጅታ ማለት ነው።
ዮኒና እዚህ ጋር። አዎ፣ እኔ እዚህ ጋር ነው።
አዎ፣ እሱ ጋር ሁኚ። እሺ፣ እንዴት ናችሁ?
አለን አለን።
እግዚአብሔር ይመስገን። አባባ አውሮፕላን ይዘው መጡ?
አዎ።
አዎ፣ መኖር አለበት እንዴ። ባለፈው አዎ፣ አዎ፣ እያጀበን።
ያኔ የመጣን ጊዜ አውሮፕላን ሲያስቸግረን ነበር አይደለ?
አዎ፣ ብሔረ ጽጌ።
ብሔረ ጽጌ። አዎ፣ ደህና ኖት?
ሰላም ነው።
እንደምን ኖት?
እግዚአብሔር ይመስገን።
የገና ዋዜማ እንግዲህ ብቅ አልን ተመልሰን ብዙ ታሪኮች እንደተመለከታችሁት የሚያስታውስ ቤተሰብ ነው። ይህ ቤተሰብ አንድ ሲል ሁለት፣ ሶስት፣ አራት ሲል እንዲህ የሰፋ የበዛ ደስታውም የጨመረ ብዙ ታሪኮች የደስታውም የሀዘኑም ታሪኮች የናፍቆቱ ታሪኮች የተለዋወጡበት ከአዲስ አበባ ባሻገር መቀሌም ደግሞ አድርሶን የመለሰ ብዙ ታሪክ የባለ ብዙ ታሪክ ቤተሰብ ነው። አይደለም እንዴ?
አዎ፣ አንዳንዴ እኔ ምን ይገርመኛል መሰለህ፣ እኛ ጋር ዘመድ ለመፈለግ የሚመጡ ሰዎች ዋናው ሰው ይኖርና ሁለተኛው ሰው ግን እግረ መንገዴን ብሎ የተናገረው ነገር ደግሞ ሌላ ታሪክ ይዞ ይመጣል።
አዎ። ትክክል።
ጸጋ መጀመሪያ ስትመጣ የምታስታውስ ከሆነ እንግዲህ ስለ እናቷ፣ ስለ አባቷ፣ ስለ ትውልዷ ሁሉ ነገር አወራችን። እህቷን ይዛ መጣች። እህቷ የእናቷ ልጅ አባቴንም ብላ በአጋጣሚ እንግዲህ ስታወራ ስለ አባቷ አባቷ ተገኙና ቤታቸው ሄደን ያሳለፍነውን ጊዜ ተመለከትነው ነው።
አዎ። አዎ። በጣም።
ዛሬ ደግሞ ጸጋና እንግዲህ አባታችን አባት በቃ አዎ፣
አባቷ።
አዎ፣ እውነት ነው፣ እውነት ነው፣ እውነት ነው።
ይኸው ለበዓል ለበዓል ሰብሰብ
አዎ፣
አዎ በጣም።
ትላላችሁ ማለት ነው።
እሰይ እግዚአብሔር ይመስገን።
ያው እኛም ይሄንን ለማየት ነው የመጣ ነው። እንግዲህ እንኳን አደረሳችሁ ለማለት።
አዎ፣
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
መልካም። ጸጋ እንዴት ነሽ ታዲያ? ሁሉ አማን ነው?
ደህና ነኝ፣ እግዚአብሔር ይመስገን።
እያሰባሰብሽ ነው?
አዎ ግዴታ ነው።
አዎ፣ ይሄ በኮምፒውተር ቋንቋ XP ይባላል።
እ እሺ።
XP። XP በኮምፒውተር ቋንቋ ምንድን ነው? ሁሉንም እንትኖች የሚሰበስብ የሚይዝ የኮምፒውተር ራስ ነው ይባላል እና XP ብዬሻለሁ።
እሺ አመሰግናለሁ።
በእውነት ጥሩ ነው። ምክንያቱም በአንቺ ምክንያት የአምላክ ፈቃድ ሆኖ ብዙ ብዙ ቤተሰብ እንደገና አዲስ ነገር እያገኘ ስለሆነ ማለት ነው። መልካም።
እንግዲህ ጸጋ፣ መጀመሪያ እኛ ጋር ስትመጪ የነበረሽን ስሜት እናስታውሳለን። ከዚያ በኋላ ደግሞ ዘመዶችሽን አግኝተሻል። አሁን ደግሞ በዓል ላይ ነው ያለነው እና እስኪ እዛ ጋም እንግዳ አለ፣ የማናውቀው ሌላ ሰው አለ። ወደዚያ ከመሄዳችን በፊት ግን በዓል እንዴት ነው ከዘመድ ጋር?
በዓል ቆንጆ ነው። ብዙ በዓሎችን ብቻዬን ቤተሰቦቼ የሉም፣ እናቴ ቤተሰቦች እናቴ እያልኩኝ እያሰብኩኝ ነበር ማሳልፈው። አሁን ብዙ ነገሮቼ ሙሉ ሆነዋል። በሰዎች ተከብቤ ያለው እና በጣም ደስ ይላል። ከብቸኝነት በሰዎች መከበብ ስንት ነገር ብዙ ደስ የሚል ነገር አለው እና ደስ ይላል።
እግዚአብሔር ይመስገን። አባታችንስ እንዴት ነው?
በጣም ጥሩ ነው።
ይሄ ከዚህ ቤተሰብ ጋር እንደገና ከተቀላቀሉ በኋላ?
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። በጣም ጥሩ ቤተሰብ ጋር ተገናኝቼዋለሁ።
እሰይ
በ35 ዓመቴ አግኝቻለሁ። ሁለተኛ ልጄ ደግሞ እሷ ናት። ስለዚህ በዓሉ በጣም ቆንጆ ነው ለእኔ።
እሰይ፣
እግዚአብሔር ይስጣችሁ፣ እናንተም እድሜ ባለጸጋ ያርጋችሁ
አሜን።
አሜን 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 አሜን።
እና በጣም ቆንጆ ነው።
መሲ የት ሄደች? መሲ አይደል?
መሲ አዎ፣
አዎ መሲ አጋጣሚ ሆኖ እዛ ስራ ስላላት
መሲያ
አሃ
ስራ ትታ መምጣት አልቻለችም። ዳኒ እዚህ ነው አዲስ አበባ መታ እየተማረች ነው ያለችው አዲስ አበባ። ትልቅ እህታችን ደግሞ ለምለም ትባላለች። እሷም እኔ ጋ ነው እዚህ ያለችው አዲስ አበባ።
ለምለምን አልተዋወቅናትም።
ሰብሰብ ብለን ነው እየኖርን ያለ ነው።
አዲስ እህት ማለት
አዎ
አዎ፣
ነው።
አዎ ትልቋ እህታችን
አዲስ እህት ከመሲ ውጪ።
የመሲና የእኔ እህታችን ትልቅ እህታችን የእናታችን ልጅ።
የእናታችሁ ልጅ።
አዎ
አዎ፣
ኦ ያኔ ስትመጣ መሲ ስለ እሷ አውርታ ነበር አይደለ?
አዎ አዎ አዎ።
እስኪ አስታውሽን፣ እንዴት ነበር ታሪኩ?
ለምለም ትልቅ እህታችን ነች፣ የእናታችን ልጅ። መሲ አጋጣሚ ስትመጣ ያው ትራንስፖርትም flight ም አልነበረም። ሰው እንትን ክፍት ቦታ አልተገኘም ነበር። ለምለም አልመጣችም። አሁን ግን እዚህ ተገኝታለች ማለት ነው።
እሰይ እሰይ።
ትልቅ እህታችን ነች።
ስለዚህ ለምለም ናት የበዓሉ ልዩ እንግዳ ማለት ነው።
አንጋ
አዎ፣
አዎ አዎ።
እንኳን ደስ ያለሽ ለምለም፣ እንኳን ደስ ያለሽ፣ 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 እንኳን ደስ ያለሽ።
እንኳን ደህና መጣሽ ለምለም።
እሺ የእኔ እናት
እንኳን ደስ ያለሽ።
የአጎታችን ልጅ ከትግራይ ነው የመጣው። እሱም ህንፃ ይባላል።
እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ።
ይህን ስም የማውቀው በሱ ነው።
እንዴት ነህ? ደህና ነህ? አለን ይመስገን።
እንዴት ነህ ህንፃ? ደህና ነህ?
በጣም አሪፍ። አደይ መቀሌ እንዴት ነች?
አደይ መቀሌ
ሰላም ነው።
ጎሽ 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 ጎሽ፣ በጣም አሪፍ።
እንዴት ነህ?
እሺ፣ ስለዚህ አዲስ አዲስ ፊቶች ተገኝተዋል ማለት ነው። መልካም።
አጋጣሚ ሆኖ እነ ናቲ ያው አልመጡም። እንግዲህ በሚቀጥለው ቀን ይመጣል።
እሰይ፣
ፕሮግራም ስላለባቸው ቤት አልተገኙም።
መልካም።
እናታችን እንኳን ባለፈውም ስንመጣ አስተናግደውናል።
አዎ፣ በደንብ በደንብ
እሳቸው ባለቤት።
አዎ፣
በደንብ በጣም።
ገና እንዴት ነው ታዲያ? ለበዓል ምን የተለየ ልምድ አለ እዚህ ቤት? እኛ የምንካፈለው የምናገኘው ነገር ካለ ብዬ ነው።
እንደ ቤተሰብ
ምንድን ነው እስኪ ንገሩ። የተለየ ነገር አለ? ምንድን ነው የምናደርገው?
ለገና
አይ ያው ሁሉም family ሰብሰብ ብለን ነው የምናከብረው።
ለበዓል ሰብሰብ እነሱ ሁለቱ ልጆች ባለፈው እንኳን ካየናቸው አሁን አድገዋል።
ሰብሰብ ያለ ከበራ ነው። ጎሽ ጎሽ፣ አደጉ እኮ በጣም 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 በጣም።
እውነት
ዩሊያን እና ኤመደን አድገዋል።
ደስ ይላል።
ዳናዊት ያው አንዳንዴ ደግሞ ስጦታ በመሰጣጣትም ሁሉም ሰው የራሱ የሆነ ስጦታ ያዘጋጃል። እንሰጣጣለን ስጦታ።
እሰይ እሰይ፣ በጣም አሪፍ በጣም አሪፍ።
በዚህ በዚህ እናሳልፋለን። የገና ዋዜማ ነው ስጦታውን የምንሰጣጣው።
እሺ
ጸጋ፣ እንግዲህ በዓል ዳቦም ቀርቧል። ወይዘሪት ቡናም እያፈላላች ነው። ትንሽ እንጫወትና ወደ ዳቦ እናልፋለን። አባታችን ስላሉ በእሳቸው አማካኝነት ይደርሰናል አይደል ጸጌ?
አዎ።
ይደርሰናል። አዎ። ጸጋ፣ እንግዲህ የእናትሽን መቃብር ቦታ ሄደሽ እንዳየሽ ከዛ በኋላ ሰምተናል እና ስለሱ ነገር እስኪ እናንሳ።
እሺ አዎ ሄጄ ነበረ። በሄድኩበት ጊዜ ያው የእናቴን ሀዘን የማስታውስበት ነገር አልነበረም። ብዙ አክስቶች አሉኝ። ወደ 8 9 አክስቶችን አግኝቻለሁ።
ኧረ የእናትሽ እህቶች
አያቴም አለች። አዎ አያቴ አለች የእናቴ እናት።
አዎ እሺ።
እና በጣም በሄድኩበት ሁሉ መንገዱ ሁሉ ቤተሰብ ነው። ይሄ አጎትሽ ነው፣ ይሄ አክስትሽ ልጅ ነው። ሁሉም ሰው በቃ እዛ family ነው እንዳለ የሀገሩ ሰው ውቅሮ።
ነበር የሄድኩት።
ውቅሮ። እሺ፣
ከመቀሌ ወጣ ያለ ቦታ ነው።
ውቅሮ ቆንጆ ፉል አለ።
አዎ ውቅሮ፣ አዎ ቆንጆ።
በፉል ትታወቃለች። በእውነት አልረሳውም።
እና ከውቅሮ ደግሞ በለሳ ይባላል የአያቴ ሀገር፣ አያቴ የምትኖርበት እንደዚህ የእርሻ ቦታ ነው። ደስ ይላል።
እሺ።
ቆንጆ ቦታ ነው እና ብዙ ቤተሰቦች ነው ያገኘሁት። ምንም የማስታውስበት የእናቴን ሀዘን የማስታውስበት ነገር አልነበረም። በደንብ አቀባበል ወጥተው ሁሉም ተሰብስበው ድግስ ደግሰው ነው የተቀበሉኝ። ደስ የሚል ነበረ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ደስ ይላል። እንግዲህ እናትሽን ባታገኝም እናትሽን ለማግኘት የነበረሽ ጉጉት በጣም ከፍተኛ ነበር። ግን እንግዲህ ተክሰሻል ብለን እናስባለን።
አዎ
በጣም ብዙ ዘመድ አግኝተሻል። በዓልን ይኸው እንደዚህ ሰብሰብ ብላችሁ እያከበራችሁ ነው።
አባታችን እንግዲህ
አይዟችሁ።
ዳግም ከዚህ ቤተሰብ ጋር ተገናኝተው ለእርሶም አዲስ ህይወት ነው የሆነው። የዛን ቀን የነበረው ነገር በጣም ደስ ይል ነበር በእውነት እርሶ ውስጥ የነበረው ደስታ፣ ባለቤቶ የነበራቸው ደስታ፣ እንዲሁም የአካባቢው ሰው የነበረው ደስታ በጣም ልዩ ነበር።
አዎ በጣም
ከዛ በኋላ ደግሞ አዲስ ተጨማሪ ደግሞ ሌላ እህት መታለች አይደለ?
አዎ።
እሱን ስሜት ደግሞ ይንገሩን።
በእውነቱ በጣም ነው ደስ ያለኝ። በጣም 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 ከመጠን በላይ መናገር የማልችልበት፣ እውነቴን ነው። እንደገና የተወለድኩ ነው የመሰለኝ። ስለዚህ እቺም አባቷ ነኝ፣ ለዛችም አባቷ ነኝ። እግዚአብሔር ይመስገን። አሁን ሁለት ልጆች ነበሩኝ፣ አሁን አራት ሆነዋል።
አራት ሆኑ ማለት ነው።
እሰይ
አዎ
አራት ሆነዋል።
እሰይ።
አራት ሆነዋል። እግዚአብሔር ይመስገን። አካባቢውም ደግሞ እንዳያችሁት ነው፣ እንዴት ብሎ እንደተቀበሉ አይተሃል።
አዎ ያ ግቢ
አዎ አዎ።
በጣም
እና እግዚአብሔር ይመስገን በጣም ጥሩ ነው። አመቱን ደግሞ የሰላም የጤና ያርግልን።
አሜን።
አሜን
አዎ
አዎ እናንተንም በሰላም ያግባችሁ፣ በሰላም ስራችሁን ያከናውንላችሁ።
አሜን አሜን።
አሜን።
እና በቃ እኔ በጣም ደስ ብሎኛል። በቃ ከመጠን በላይ በጣም በጣም
እኔ እንዲያውም ያኔ የገረመኝ እርስዎ ካሉት ምንድን ነው በጣም ታምሜ ነበር አሉ።
አዎ በጣም ታምሜ ነበር በእውነት በጣም በጣም በጣም።
ለካ ይሄንን ሊያሳየኝ ነው።
ይኸው ባለቤቴ ታውቃለች። በቃ እግዚአብሔር ግን ምሕረት አድርጎ ይሄው ይሄ ቤተሰብ ጋር አቀላቅሎኛል።
እሰይ
አዎ እግዚአብሔር ይመስገን።
አሜን አሜን
አዎ
እሰይ ደስ ይላል።
አሜን አሜን
እና ይሄ ነው እኔ እንግዲህ የምናገረው። በጣም እኔ እንጃ አንደበቴን ነው የሚይዘው። በጣም ይከብደኛል። በጣም በጣም ደስ ብሎኛል። በጣም ከመጠን በላይ እና እግዚአብሔር ይመስገን።
አሜን።
አሜን አሜን
አዎ ስራችሁንም ደግሞ እከታተላለሁ አያለው።
መልካም
ደስ የሚል ነው። የምታደርጉት ሁሉ በጣም ደስ ይላል። በቃ እና እግዚአብሔር ይመስገን ብቻ።
አሜን።
አሜን አሜን።
አዎ
እናመሰግናለን።
አዎ
እናመሰግናለን አባታችን።
አዎ እርስዎም ደግሞ ከባለፈው አሁን በጣም ደህና ነዎት፣ ወጣት እየሆኑ ነው በእውነት።
አዎ በጣም ወደኋላ እየተመለሱ
አዎ አዎ፣ እውነት እውነት።
ደስታ ደስታ እየተሰማኝ ነው።
አዎ የውስጥ የልብ ደስታ ነው እውነት ነው።
ውስጤ ደስታ እየተሰማኝ ስለሆነ በልጆች ተከብቤያለሁ።
እሰይ እሰይ፣
ፊት እኔና ባለቤቴ ብቻ ነበርን። አሁን ይኸው አዎ እግዚአብሔር
አሁን የሁሉ ዘመድ አለ።
እግዚአብሔር ይመስገን።
ይመስገን።
በጣም እድለኛ ነዎት።
አዎ
ደግሞ በዓል ሲመጣ ነው እኮ መሰብሰብ ራሱ ደስ የሚለው።
እውነት ነው፣ እውነት ነው፣ እውነት ነው።
መልካም።
አሁን ደግሞ ወደ አዲስ እንግዳ እንሂድ አይደለ? እንግዲህ መጀመሪያ ጸጋ ስትመጣ ጀምሮ አልነበርሽም ለምለም አይደለ?
አዎ
መሲ ናት ስታወራ የነበረው ስለሷ።
አዎ።
አዎ
እስኪ ደግሞ ንገሪን እስኪ ተለያይታችሁ የኖራችሁበትን ጊዜ፣ ስለ እናትሽ፣ አሁንስ ደግሞ ይሄን ቤተሰብ ካገኘሽ በኋላ።
እኔ
ሶስት ጥያቄ ያደረኩብሽ አንድ ላይ።
ከእናቴ ከአያቴ ጋር ነው ያደግኩት። እዛ አስመራ ትታኝ የሄደችው። ከዛ በኋላ ስንት ዓመት 20 ዓመት አድርጋ መጣች ከአስመራ ወደ ትግራይ።
እሺ።
ከዛ በኋላ መጣች። ጸጋ ወደ ጎንደር ሄደች።
ጸጋን ታውቂያት ነበር ልጅ ሆና?
ትነግረኛለች፣ እህቴ እንዳለችኝ አውቃለሁ።
እናትሽ ትነግርሻለች?
አሃ እሺ።
አሃ
ትነግረኛለች። ከዛ ለምን አላመጣችም ምናምን ስላት ከአባቷ ጋር ነው የሄደችው ምናምን አለችኝ።
አሃ።
ከዛ አድራሻ ውስጥ ደባርቅ መሆኗ ግን ትነግረኛለች። ከዚህ በኩነታቱ ጊዜ አልተገናኘንም ማለት ነው።
ከእናትሽ ጋር እስከ ስንት ዓመትሽ ነው የኖርሽው አንቺ?
ብዙ አልቆየሁም። አሁን ትንሽ ጊዜ ነው። ከአያት አዎ አብረን ነበርን ትልቅ ከሆንኩ በኋላ።
ትልቅ ከሆንሽ በኋላ ግን ታገኛት ነበር? ከመሲ ጋርስ?
ከመሲ ግን አብረን ነው የተማርነው፣ አብረን ነው ያደግነው።
ከመሲ ጋር።
አዎ ትንሽ ነው የመጣች ከአስመራ።
አሃ አሃ። ስለዚህ ጸጋን ነው አሁን ከረጅም ጊዜ በኋላ ያገኛችኋት ማለት ነው።
አዎ ከጸጋ ነው።
በጣም ጥሩ። ልጆች አደረሽ አንቺ ገና ነው። መልካም። ፕሮግራሙን ስታይ መጀመሪያ ስታይ ጸጋን ገና ጥያቄውን ስታቀርብ
በቃ እኔ አላመንኩም ጭራሹ። ኧረ እሷ አይደለችም አልኩት። ከዛ በኋላ ኧረ እሷ ናት፣ ሰው ጠርቶ ይሄን ስልክ በስልክ ተቀርጦ መጥቶ አሳዩኝ። እኔ በጣም አለቀስኩት።
እሺ
እንዴት እናት አባት ኑሮ በቃ አሁን ሁለተኛ እናቴ እሷ ናት ማለት ነው።
ኡፍ
ውይ
ጸጋ እድለኛ ነሽ። በቃ በእውነት በጣም እድለኛ ነሽ።
አዎ በጣም።
በጣም በጣም። አሁን የት ነው የምትኖሪው?
አሁን ያለሁት እዚህ ከጸጋ ጋር ነኝ።
አሁን እዚህ መጥተሽ ጎሽ ጎሽ
አዎ
አሁን ጸጋ ጋር ነው ያለሽው አዲስ አበባ መጥተሽ።
ጎሽ
አዎ።
አዎ ደስ ይላል እንግዲህ።
ጎሽ፣ በጣም ደስ ይላል። እንኳን ደስ አለሽ፣ እንኳንም አደረሰሽ።
አሜን። እንኳን አብሮ ደስ አለን። አሜን አሜን።
በጣም ጥሩ።
አይ ጸጋ በደንብ መሰብሰብ ጀምረሻል።
በጣም XP
ምንድን ነው ያልከው ቅድም?
ግዴታ ነው፣ ግዴታ ነው።
XP Window XP ሌለ ኮምፒውተር ሲከፈት የድሮ ልክ ስከፍተው Window XP እኮ ይላል።
ብሔር ብሔረሰብ ሆነናል።
ዋን ማለት ነው። በቃ እሱ በይ።
አባ ከወለጋ፣
አዎ እሺ፣ አባት ከወለጋ እሺ። አዎ
እናት ከመቀሌ፣
እናት
አዎ
እናት ከመቀሌ፣ አባት
ከመቀሌ
ጎንደር፣ ጎንደር
ደግሞ ከጎንደር፣ ብሔር ብሔረሰብ።
ከጎንደር።
በቃ ይህች ናት እኮ ኢትዮጵያ፣ ይህች ናት ኢትዮጵያ።
በቃ ይህች ናት ኢትዮጵያ።
እንግዲህ እኛም እንኳን አደረሳችሁ ልንል መተናል። በዚህ አጋጣሚ እንግዲህ ይህን ፕሮግራም ለሚከታተሉ ሁሉ ለሁሉ እንኳን አደረሳችሁ እንላለን። እናንተ በምትሉት ነገር ካለ ጋሼ።
እኛም እንኳን አደረሳችሁ እንላለን። እናንተንም እንኳን አደረሳችሁ። ይህም ቤተሰብም እግዚአብሔር ባርከው፣ እንኳን አደረሰው። አገሪቷ ሰላም ትሁን፣
አሜን
አሜን
አገራችን ሰላም ይሁን።
አሜን
በዓሉ በዓል መልካም በዓል ይሁንልን።
አሜን
እንደዚሁ እንደተሰበሰብነው ለሚመጣውም ዓመት እንደዚሁ እንሰብሰብ
አሜን።
አሜን።
በረከት
ያድርሰን።
እና
ከተቀበላቸው ነው።
ተቀበሉ።
አዎ
እኔ ባጎደልኩት እግዚአብሔር ይሙላው።
አሜን አሜን።
አሜን አሜን አሜን። ባለቤቱ ዛሬ እንግዲህ ምንም አላሉም አሉ አጠገባችን፣ ግን ባለፈውም ዝም ነው ያሉት።
አዎ አዎ። ባለፈው በልብ ነው፣ ልብ ይመርቅ ብለው በልብ ነው። የባለፈው ጊዜ እኔ በጣም ሳስቸግር ነበር እየዘፈንኩ ልዩ የሰፈሩ ሰው በቃ የእናንተን ደስታ በምን ያህል መጠን እንደተደሰተ በእውነት ብሔረ ጽጌ የሚገርም ሰፈር ነው።
እንዴት?
የፍቅር ሰፈር ነው።
በስመ አብ በጣም በጣም። ጸጋ ደግሞ ያንቺን እንኳን አደረሳችሁ መልእክትም ሊሆን ይችላል ያለሽን ነገር እንስማና ወደ ዳቦ እንላለን።
እሺ፣ ለመላው የኢትዮጵያ ሕዝብ እና በሀገር ውጭም ከሀገር ውጭም በሀገር ውስጥም ያላችሁ የመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። በዓሉን የሰላም፣ የፍቅር፣ የመተሳሰብ ያርግልን።
አሜን
ሀገራችንን ሰላም ያርግልን።
አሜን።
አመሰግናለሁ መታችሁ ስለጠየቃችሁን፣ ስላመሰገናችሁን፣ ስላገናኛችሁን በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
አሜን አሜን አሜን። እናመሰግናለን። እንግዲህ አዲሷ እህታችን ልመጂ ብለናል። አዲስ አበባን ደግሞ አዎ አሁን ለምዳት አላምዳለች።
ለምዳለች።
መልካም። አሁን ዳቦ ይቆረስና ከእናንተም ይጠበቃል። ምን ይላል?
አሲና በል።
አሲና በል አሲና ገና የዳቦ እየጎመጠ አይደለ? መልካም አባታችን
አዎ እሺ።
እሺ።
ወይዘሪ ቡና እንዴት ነው? ቡና እየደረሰ ነው። በጣም ጥሩ። አሲና በል አሲና ገናዬ አሲና በል ዮሃ አሲና ገና አሲና በል
እዮሃ
በስመ አብ ወወልድ ወመንፈስ ቅዱስ።
በገና ጨዋታ ዮሃ አሲና በል ዮሃ አሲና በል አይቆጡም ጌታ ዮሃ አሲና በል ዮሃ አሲና ገና ዮሃ አሲና ገናዬ
እዮሃ አሲና ገናይ፣
እዮሃ አሲና ገናዬ አሲና ገናዬ።
እዮሃ አሲና ገናይ።
እሰይ እንኳን አደረሳችሁ።